እንኳን ለኢሬቻ በዓል አደረሳችሁ። ስሜ ወንዱማ ሙልሳ እባላለሁ። የመጣሁት ከሰበታ ከተማ ነው። ይዤ የቀረብኩት ደግሞ የኦሮሞ የበዓል ልብስ ነው ይዤ የቀረብኩት። እንደምታዩ ቆንጆ ቆንጆ የሆኑ ልብሶችን ይዤ ቀርባለሁ። በራሳችን ዲዛይን ነው የሰራነው። በጣም የሚያማምሩ ልብሶች አሉ። ዋጋውም ደግሞ እንደዛው በተመጣጣኝ ዋጋ ነው ይዤ የቀረብነው። ስለዚህ መታችሁ የምትፈልጉን ከዚህ ልታገኙ ትችላላችሁ ማለት ይችላሉ። ይሄ ቦረና ነው። በጣም የሚያምር የሴቶች ማለት ነው። ይሄም ደግሞ ራያ፣ ይሄ ደግሞ አባገዳ፣ ጅማ አባገዳ ነው። ይሄም ደግሞ ጅማ normal በጣም የሚያምር ቀሚስ ነው። ይሄም እንደዛው ራያ፣ ይሄም ደግሞ በጣም የሚያምርና ቆንጅዬ ልብስ፣ ይሄም ወደ ሀረር ነው። ይሄም እንደዛው ሀረር ነው። እና እንደዚህ ደግሞ ሻምሾቹ ራያ፣ አባገዳ፣ ቦረና እንደዚህ ራያ ናቸው። በጣም የሚያማምሩ ልብሶች ናቸው። አሁን በተለይ ይሄ ልብስ በራሳችን ዲዛይን ነው የሰራነው። በጣም የሚያምር ቆንጅዬ ልብስ ነው። ዋጋው ራሱ አሁን ስራ ቦታ 2500 ምናምን ብር ነው የምንሰራው። እዚህ ግን ቀንሰን እስከ 2000 እንሸጣለን ማለት ነው። ከዛ ጨምረን አይደለም የምንሸጠው፣ ከዛ ቀነስ አድርገን ነው የምንሸጠው። ማለት እዚህ ጋር የተለያየ ሰው ይመጣል፣ አቅም ያለው አለ፣ አቅም የሌለ ያለው። ስለዚህ ሰው እንደ አቅሙ እንደምንገዛ ማለት ነው። እና እዚህ የምታዩት ይሄ ወለጋ አባ ገዳ ነው። የህፃን ነው። በጣም ቆንጅዬ ልብስ ለልጆች፣ አዎ ልጆች የሚሆን ነው። ይሄ ደግሞ ሀረር ቆንጅዬ ልብስ ነው። ሀረር ነው። በጣም የሚያምር ልብስ ነው። ይሄ ደግሞ ኢሉ አባቦር የትልቅ ሰው ማለት ነው። በጣም በተመጣጣኝ ዋጋ ነው ማለት ነው። ይሄ ደግሞ ራያ ራያ ነው። ይሄ ደግሞ በጣም የሚያምር ልብስ ነው። ዋጋውም እስከ 2000 ብር ይገኛል ማለት ነው። ስራ ቦታ ግን 2500 ብር ምናምን ነው የሚሰራው። እና እንደዚህ ደግሞ የሸዋ ናቸው። አላባሽ አለው ከስር። ይሄ ደግሞ ሹራብ ከላይ ይለበሳል። ዋጋውም እንደዛው ተመጣጣኝ የሆነ ዋጋ አለ ማለት። ስለዚህ እዚህ የሚታይ ሁሉ ነገር ቆንጆና ጥራት ያላቸው ልብሶች ናቸው ማለት ነው። ይሄም እንደዛው ቆንጅዬ ልብስ ነው። በራሳችን ዲዛይን ነው የሰራነው። በጣም የሚያምር ልብስ ነው። ላስቲክ አለው። ለታላቅ ለትልቅ ሰውም አነስ ላለ ሰውም ሊሆን ይችላል። በጣም ቆንጅዬ ልብስ። ይሄም አባገዳ በጣም ልብስ ቆንጆ ልብስ ነው፣ ያምራል። ዋጋውም እንደዛ እስከ 4000 ብር፣ ስራ ቦታ 4500 ብር እንደዛ ነው የሚሸጠው። እስከ 4000 እስከ 3500 ብር ይሸጣሉ ማለት ነው። እና በጣም ቆንጆ ልብስ ቆንጆ እቃ ስለያዝኩት መታችሁ መግዛት ማንም ሰው መግዛት ይችላል።
ስሜ ወቢ ክንፉ ይባላል። ስለ ኢሬቻ ዝግጅት ነው፣ ልብስ ለመግዛት ነው የመጣን። ይሄ ልብስ አሁን የራያ ነው። እኔ ይሄ ነው የወደድኩት ለመግዛት፣ ለዛ ነው የመጣን አንድ ከወንድሜ ጋር ማለት ነው። ይሄን ደግሞ ለመግዛት የመጣን ለበዓል ለማማር ደምቀን ለማታየት ነው የመጣን እንትን የምንገዛ ማለት ነው።
ስሜ ሰቦንቱ ሪያድ እባላለሁ። የመጣሁት ከአዳማ እና እዚህ ጋር ያሉት የባህል እቃና የባህል ጨርቅ ናቸው። ይኸው ፈላና ይባላል። ፈላና ማለት ኦሮሞ ባህል ውስጥ ገንፎ እና ጩንኮ እና ቆሎ የሚበላበት ነው። ይሄ 800 ብር ነው የሚሸጠው። ይሄ ጮጮ ይባላል። ከሲንቄ ጋር እና ደግሞ የሰርግ ቀን ሆነ ነገር ሲኖር የምትያዝ ናት። ቅቤ ነው የሚደረግበት ማለት ነው። ይሄ ደግሞ አያቶቻችን እዚህ ላይ ነበር እንደ ትራስ የሚተኙበት ይጠቀሙበት ነበር። ይሄም 1500 ነው። ቆሪ ይሄ ደግሞ የጩኮ የገንፎ ነው። ይሄኛው ደግሞ ይሄ ቆሪ ነው የሚባለው፣ የጩኮ ጩኮ ነው የሚያዝበት እና ገንፎም እንደዛው ማለት ነው። ይሄ የወተት ጡንጦ የወተት ነው የሚባለው፣ ወተት ነው የሚያዝበት። ቺ ጃይ ጃይ ትባላለች። ጩኮ ነው የሚያዝበት። እችኛዋን ትንሽ ናት። ይሄ ረከቦት ነው። ይሄ ካባ ነው፣ የአርሲ ካባ ማለት ነው። የተሰራው ይሄው በጎልደን ጨሌ ነው። ይሄ ቀሚስ፣ ይሄው ካባውን፣ ይሄው ካባ ነው። እንደምታዩት 7000 ብር ነው። ይሄ ሲንቄ ይባላል። ይሄ ሲንቄ ነው የሚባለው። ሀደ ሲንቄ ነው የምትይዘው ይሄንም ማለት ነው። ይሄ 1500 ብር።
እንኳን ለ2014 የኢሬቻ በዓል አደረሳችሁ ለማለት እፈልጋለሁ። ለመላው የኦሮሞ ሕዝብ ኢሬቻን ለሚያከብር እንደውም ለሌሎቹ ኢትዮጵያ ሕዝብ ይሄ የሁላችንም በዓል ስለሆነ እንኳን አደረሳችሁ ለማለት እፈልጋለሁ ሁላችሁንም። እኔ ዶክተር ቶሎሳ እባላለሁ። የህፃናት ሕክምና ስፔሻሊስት ነኝ። ዘንድሮ የኢሬቻን በዓል እንግዲህ የምችለውን ለመገበያየት ከልጆቼ ከቤተሰቦቼ ጋር ተገኝቻለሁ።
እንግዲህ እነዚህ በጣም ደስ ደስ የሚሉ ባህላዊ ምግቦች፣ ባህላዊ እቃዎች ናቸው። ከጥንት ጀምሮ ስናቅ የነበረው አሁን ይሄ ቦራት ይባላል። አያቶቻችን በዚህ ላይ እንደዚህ ሲተኙ እያየን ነበር ያደግነውና በጣም ደስ ደስ የሚሉ እንደዚህ አይነት እቃዎችን ለመግዛት ተገኝቻለሁ። ይሄም እንግዲህ ቤተሰቦቻችን ቆሎ፣ ገንፎ፣ የተለያዩ ነገር የሚበሉበት በጣም ደስ የሚል እቃ ነው። እንደዚህ አይነቶቹን እቃ እንግዲህ ወደዚህ ለመገበያየት መጥቻለሁ። በድጋሚ ለ2014 ኢሬቻ በዓል መላውን ኢትዮጵያ ሕዝብ እንኳን አደረሳችሁ ለማለት እፈልጋለሁ። በጣም መልካም በዓል ይሁንልን። አመሰግናለሁ።